የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም አስተማማኝነታቸው እስኪረጋገጥ አየር መንገዶች ሁሉ ቦይንግ 737-8 ማክስ አውሮፕላኖችን ለጊዜው መጠቀም እንዲያቆሙ ጥሪያቸውን አስተላልፈዋል። አቶ ተወልደ ይህን ያሉት ዛሬ ጠዋት ላይ ከቢቢሲ ጋር ባደረጉት ቃለ ምልልስ ነው። እሁድ መጋቢት 1 ቀን 2011 ዓ.ም ከአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ተነስቶ ወደ ናይሮቢ ያመራ የነበረው ቦይንግ 737-8 ማክስ አውሮፕላን ከተነሳ ከ6 ደቂቃዎች በኋላ የተከሰከሰው ቢሾፍቱ አቅራቢያ ኢጂሬ በተባለ ቦታ ነው። የአደጋው መንስኤ ገና መጣራት ያለበት ቢሆንም አውሮፕላኑን ግን ለጊዜው ከአገልግሎት ውጪ ማድረግ ያስፈልጋል ብለዋል የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም። የእሁዱን አደጋ ከ5 ወራት በፊት በላይን አየር መንገድ ተመሳሳይ አውሮፕላን ቦይንግ 737-8 ማክስ በኢንዶኔዥያ ጃካርታ ካጋጠመው አደጋ ጋር መመሳሰሉን በምክንያትነት በማስቀመጥ ሁለቱም አውሮፕላኖች በተነሱ በጥቂት ደቂቃዎች ውስጥ መከስከሳቸው ይታወሳል። የአሜሪካ ፌዴራል አቪዬሽን ባለስልጣን ምንም እንኳን በአሜሪካ ሴናተሮችና የሰራተኛ ማህበራት ግፊት ቢኖርም ቦይንግ 737-8 ማክስን አገልግሎት እንዳይሰጥ የማድረግ ፍላጎት እንደሌለው አስታውቋል።